لله وحده والصلاة والسلام على من لا نبي بعده، أما بعد، السلام عليكم ورحمة الله تعالى وبركاته. نخلص النيات لرب الكائنات. تكلم عن أخذ الرشوة وإعطائها. يحرم أخذ الرشوة وإعطاؤها. قال صاحب التعريفات عن الرشوة: هو ما يعطى لإبطال حق أو لإحقاق باطل. ሪሽዋ ወይም ደግሞ ጉቦ ስለ መስጠትና ስለ መቀበል ተናገር ይላል። يحرم أخذ الرشوة وإعطاؤها። ሪሽዋ ወይም ጉቦ መስጠት የሚባለው ነገር በሸሪዓችን ክልክል የሆነ፣ የማይፈቀድ፣ ሐራም የሆነ ነገር ነው። كذلك من الكبائر፣ ከታላላቅ ወንጀሎች መካከል ጉቦ መስጠት ወይም ጉቦ መቀበል የሚባለው ነገር ይገኝበታል ማለት ነው። قال صاحب التعريفات عن الرشوة፣ ሪሽዋ ስለሚባለው ነገር ዑለሞች ታዕሪፍ ሲያደርጉ፣ ማለትም ጉቦ የሚባለው ነገር ምንነቱን ሲገልጹ ምን ይላሉ? هو ما يعطى لإبطال حق፣ ሐቅን ባጢል አድርጎ ለመፍረድ ወይም ሐቅ የሆነን ነገር ውሸት ነው ብሎ ለመፍረድ፣ እንደዚሁም ደግሞ ውሸት የሆነን ነገር እውነት ነው ተብሎ፣ ሐቅ ነው ተብሎ እንዲፈረድለት ገንዘብን መክፈል፣ ገንዘብን መስጠት፣ ይህ ጉቦ ይባላል፣ ሪሽዋህ ይባላል ማለት ነው። አንድ ሰው ለቃዲ ሊሆን ይችላል፣ ወይም ሐኪም ሊሆን ይችላል፣ ወይም በዛ ጉዳይ ላይ ሑክም መስጠት ለሚችል ሰው እውነት የሆነን ነገር ውሸት አድርጎ እንዲፈርድለት፣ ያኔ ሐቅ የሆነን ነገር ባጢል ነው ብሎ እንዲፈርድለት፣ ወይም ውሸት የሆነን ነገር ደግሞ እውነት ነው ብሎ እንዲፈርድለት ለሐኪም ወይም በዛ ዙሪያ ላይ ሑክምን ፍርድን መስጠት ለሚችል ሰው ገንዘብን የሚከፍል የሚሰጥ ከሆነ፣ የሚሰጠው ሰውዬ ሪሽዋህ ወይም ደግሞ ጉቦ መስጠት ከሚባለው ታላቅ ሚነል ከባኢር ከሆነ ወንጀል ላይ የወደቀ ይሆናል ማለት ነው። ከዛሊከ ተቀባዩም ሰውዬ እውነት የሆነን ነገር ውሸት ብሎ ለመፍረድ ብሎ፣ እንደዚህ ውሸት የሆነን ነገር ደግሞ እውነት ነው ብሎ ለመፍረድ ገንዘብን መቀበሉ ከከባኢር ወንጀል ላይ የወደቀ ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሪሽዋ የሚቀበል የሆነንም ሰው እንደዚሁ ደግሞ ሪሽዋ የሚሰጥንም ሰው ረግመዋል ማለት ነው። ነገር ግን ሪሽዋህን ወይም ደግሞ ገንዘብን ማለት ነው፣ ሐቅን ሸሪዓው የፈቀደለትን የሆነን ሐቁን ለማግኘት ብሎ ለሐኪም ወይም ለቃዲ ወይም በዛ ዙሪያ ላይ ፍርድን መስጠት ለሚችል ሰው ገንዘብን ካልሰጠው፣ ያን ትክክለኛ ሸሪዓ የሚፈቅድለትን የሆነን ነገር የማያገኝ ከሆነ ማለት ነው፣ ቃዲው የማይፈርድለት ከሆነ፣ ያንን ትክክለኛ የሆነና ሸሪዓ የፈቀደለትን ሐቁን ለማግኘት ብሎ ሰውየው ገንዘብን ቢሰጥ፣ ማለትም እውነትን እውነት ብሎ እንዲፈርድለትና ውሸትን ውሸት ነው ብሎ እንዲፈርድለት ገንዘብን ቢሰጥ ሰጪው ሰውዬ ምንም የለበትም ማለት ነው። እውነትን እውነት እንዲሆንና ውሸትን ደግሞ ውሸት ነው ብሎ እንዲፈርድ በማድረጉ ሰጪው ሰውዬ ምንም የለበትም። ላኪን ተቀባዩ ሰውዬ እውነትን እውነት ብሎ የሚፈርደው ገንዘብ ተቀብሎ ከሆነ፣ ውሸትን ውሸት ብሎ ለመፍረድ ገንዘብ የሚቀበል ከሆነ በሁለቱም ሁኔታ ላይ ወንጀል ላይ የወደቀ ይሆናል ማለት ነው። ተቀባዩ ወይም ፈራጁ ሕክምን የሚሰጠው ሰውዬ ማለት ነው። وقد قال رسول الله صلى الله عليه وسلم: إن رجالا يتخوضون في مال الله بغير حق فلهم النار يوم القيامة. هكذا قال نبينا محمد صلى الله عليه وسلم.